ሙስሊም ሰዎች አየሁ በአንተ family።
እውነት ነው። አባቴ ቤተሰብ እንዳለ ሙስሊም
እንዳለ ሙስሊም አይደል? ከዛ ተከትሎ የሚመጣህን ልቁረጠዋ ዛሬ።
አሜን። ይቆረጥ።
እስኪ ያልቀና ሰው ይቆረጥ በሉስ።
ይቆረጥ።
ድገሙና በለው። የምልህ ጉራጌ family ዎች ታውቃለህ?
አዎ።
ምን መታለች እንዴ?
የባለቤት
አለች እንዴ ባለቤት? ነይ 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 እስኪ ነይ in Jesus። ኧረ ጉድ ነው።
ጌታ።
ያንቺን family ዎች ጉራጌ አካባቢ አየኋቸው። አርሲ አካባቢ ደግሞ ምን አለሽ?
አቤት እናቴ።
እ?
እናቴ።
እናቴ አሩሲ።
Yes, ሃሌሉያ።
እሺ፣ አሁን ደግሞ አንቺን ሳይ ፉጂና ምናምን አያትሽ አባትሽ ጠንክር ነው። ውሰጂ በኢየሱስ ጩና አሜን ስትል ይሁን። በጌታ በኢየሱስ ስም በቤታችሁ ላይ የሚመለከው የአምልኮ መንፈስ አሁን ረገምኩት። አርሲ ላይ የሚሰራውን መንፈስ ረገምኩት። አርሲ ላይ የሚሰራውን ረገምኩት። ጉራጌ ላይ የሚሰራውን ረገምኩት። ዛሬ መፈታት ይሁንላችሁ።
አሜን።
ቆይ።
አሜን።
እናትሽን መፈወስ የማይችል አምላክ እያለች የምታመልከው ዛሬ ሲኒዋን ሰበርኩ፣ ጀበናውን ሰበርኩ፣ ቄጤማውን አቃጠልኩት።
ኢየሱስ ይሰበር።
የተቃጠለ ይሆን።
አሜን።
ወደድሽም ጠላሽም እግዚአብሔርንና እግዚአብሔርን የምታይበት ዓመት ነው። እስቲ በደንብ አሜን በይኝ። አንቺ ደግመሽ አሜን በይኝ። ሃሌሉያ። እንደዚህ ያሳየኝ ማየ ሰላም ነው። ለእሷ ምንድን ነው ያልኩት? ወደድሽም ጠላሽም እግዚአብሔርንና እግዚአብሔርን የምታይበት ዓመት ነው አልኩት። አንቺም ወደድሽም ጠላሽም እግዚአብሔርንና እግዚአብሔርን የምታይበት ዓመት ነው።
አሜን ሃሌሉያ።
በሕይወትሽ ላይ የሆነ ክርክር አለ። ለሰው የማታወሪው ክርክር፣ ለሰው የማትናገሪው ክርክር። እግዚአብሔር ይፍረድ።
አሜን።
እግዚአብሔር ጣልቃ ይግባ።
አሜን።
ስለ ክርክራቸው የሚፈርደው እግዚአብሔርና እግዚአብሔር ብቻ ነው።
አሜን።
ዤላስታካ ፕራዳ ላባጋሽ ያራላቦስ ማለት በስጋ የሰማሽ በስጋ ይሄ ጎሎብኛል፣ ይሄን ባሳካ፣ ይሄ ቢኖረኝ ብለሽ የምትጓጊው ብዙ ነገር የለም በህይወትሽ እ?
እውነት ነው።
እውነት ነው አይደለም? ግን የሆነ ክርክር አለ ህይወትሽ ላይ፣ የሆነ ክርክር አለ።
እውነት።
ልምታው እሱን።
አሜን።
ዤላ ሳታ ኦል በለኝ ባርክ።
አሜን።
ድገሙና በኢየሱስ ስም ተመቷል በለኝ።
አሜን ሃሌሉያ።
ቆሚ እስቲ አንቺ እንደምናገር አንቺን ህይወት ላይ አንድ ክርክር አለ። ልክ ለእሷ እንዳልኩት ማለት ነው። ይሄ ለምድራዊ ነገር አይደለም፣ ለቆራቁምቦ ነገር አይደለም።
አይደለም። አይደለም።
የሆነ በቃ እግዚአብሔርን ክብርን አሳየኝ የሚል ክርክር አለ።
እውነት።
ፊተ ኢሳይያስ ምዕራፍ 60 ነው።
ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ።
ያራላቦስ ጆሮ ያለው ይስማ። መልእክትሽ ነው።
አሜን።
ብርሃንሽ ወጥቶልሻልና የእግዚአብሔርም ክብር መጥቶልሻልና ተነሽና ያለፉ የሚመስሉ ምዕራፎችሽ እንዳትቆጪባቸው።
እሺ። እሺ።
ማለት የተከፈቱ የመሰሉ የተዘጉ ደጆች የሉ።
ብዙ።
አንቺ በህይወትሽ የኑሮ የብር የቤት የመኪና ኖሮ ያውቃል? ኖሮ ያውቃል? የምትፈልጉትን ነገር የሚሰጣችሁ የፈለጋችሁበት motive አይደለም። እግዚአብሔርን የፈለጋችሁበት ልብ ነው የሚሰጣችሁ። አሜን፣ አሜን፣ አሜን።
አሜን።
አሁን ሁለቱም ጋር ያለው ነገር ለእኔ በጣም ይገርመኛል። የእግዚአብሔርን ቀንና የእግዚአብሔርን ጊዜ ነው የሚጠብቀው። እህት ዓለም እግዚአብሔር እንደዚህ ይልሻል፣ በጉዳይ ላይ እኔ እመጣለሁ።
አሜን።
በብቸኝነትሽ ላይ እኔ እመጣለሁ።
አሜን።
በአንቺ ምክንያት ቤተሰቦችሽን እጎበኛቸዋለሁ።
አሜን።
እስቲ ለእኛ ቤት በሉ እስቲ።
ለእኛ ቤት ጉብኝት ይሆናል።
ጉብኝት ይሆናል። እግዚአብሔር ከዚህ ቀን ጀምሮ እኔንና ቤቴን ያስበናል።
እግዚአብሔር ከዚህ ቀን ጀምሮ እኔንና ቤቴን ያስብ።
አሜን ላለ ይሁንላት።
አሜን።
ያለኝ ይበቃኛል ስትያየሽ እግዚአብሔር አንተ ብቻ በሕይወቴና ያለኝ ይበቃኛል። እርግጠኛ ነሽ? እስቲ አጠገባቸው ያለው ሰው ንኩትና ያለኝ ይበቃኛል። በላይ የሚባል ሰው ታውቂያለሽ?
አባቴ ነው።
እና አሜን አትልም። ሄለን ማነች? ወይ እንዴት ነህ? ደህና ነህ? እስኪ ቆም። አንተ በቀደም ከረባት አስወልቀህ የሄድክ ልጅ ነህ። ና ና ና።
አዎ።
እመነኝማ፣ አንተ ላይ የዝማሬ ቅባት አየሁ።
አሜን።
የዝማሬ አይደለም የቅባት ይኸው ከቅባት ሁሉ ቅባት የሆነው አንተ ላይ አየሁ።
አሜን።
እግዚአብሔር እንደዚህ ያለ ልገልጥ ነው አለ።
አሜን።
የጠበቀው ጌታ ሲመጣ አየሁ።
አሜን።
ስጠው ማይኩን።
ሻባ።
እንዲህ በል እስኪ። አታልፍም ብሎ።
ድምፅ እስቲ በለው በለው እስቲ ዘምረው እስቲ አይዞ ደነገጥ ዝም ብለህ በለው። ምን አገባኝ ነው እንዴ? ባለው በለው ባለው በለው አይዞ።
እኔን ያየ ጠላቴ ድብ
አዎ ያዙልኝ። ይሄ ለኔ confirmation ነው።
እውነት ነው።
ና ና ና ና ና።
የዘመርኩ ነው።
ቀንበር ነው ሰብሮአለሁ።
አሜን።
ሲተሰበረ በላይ ድገሚና ተሰበረ በላይ። ወይኔ መድኃኒዓለም ምን
እውነት ነው። አዎ ሰሞኑን በቃ አዎ ዘማራለሁ ዘማሪ ዴባ ጄባ ሮዛ ቴላ።
ሉኪ እኔ የምልህ እንዴት ነህ? ሰላም ነህ አይደል? በቃ ዛሬ ልጸልይልህ ነው።
አሜን። ኢየሱስ ጌታ ነው። አሜን።
ኧረ እኔ የምልህ አንተ ስምህ ማን ነው?
ቃላ።
እስኪ ተነስ። አንተ ጩና አሜን በለኛ። ድገሚና አሜን በይ። ኧረ ሁለት እጅ ከፍ ይበል። ይሄን ቅባት ውሰድ በመድኃኒዓለም በጌታ በኢየሱስ ስም ይሄ ቅባት ያገኘ ይሄ መንፈስ ያገኘ ይሄ ና። አሜን አልክ። ነገ አይደለም አሁን ያገኘ፣ አሁን ያገኘ በኢየሱስ ስም። እናንተ ቤት ዘር ማንዘር ላይ ትዳር የሚመታውን ልምታው፣ ትዳር የሚያፋታውን ልምታው።
አዎ አሜን። እውነት ነው።
እውነት ውሸት?
እውነት ነው።
Out! ዳይ ውጣ ውጣ! እሳት ይብላ በናዝሬቱ ጌታ በኢየሱስ ስም። እዚህ ጉባኤ ላይ እሳት አለ። ልቀቃት ነይ ነው ልቀቃት ነይ። ወስጄ መኪና ጎማ ውስጥ ጥላት አለሁ ሲለኝ ነው የምሰማው። ልቀቃት ነይ ዳይ ዳይ ዳይ! እሳት ይብላ። ውደቁ መናፍስቶች፣ እሳት ይብላችሁ፣ እሳት ይብላችሁ፣ እሳት ይብላችሁ። አሁን እሳት ይብላችሁ። ከያላችሁበት ውደቁ። አሁን ከያላችሁበት ከያላችሁበት በናዝሬቱ ጌታ በኢየሱስ ስም አዛችኋለሁ፣ አዛችኋለሁ። እሳት ይብላችሁ፣ እሳት ይብላችሁ። ውጣ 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 ውጣ! በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። የዛር መንፈስ፣ የዛር መንፈስ፣ የዛር መንፈስ፣ የአውሊያ መንፈስ፣ የቃልቻ መንፈስ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም የትንቢቱን ዓለም ይዛለሁ የምትል፣ ሰማዩን ይዛለሁ የምትል በናዝሬቱ ጌታ በኢየሱስ እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። አውጧቸው፣ ወደዚህ አውጧቸው በናዝሬቱ ጌታ በኢየሱስ ስም። ቃል ስማኝ፣ ከዚህ ቀን ጀምሮ በመናፍስቱ ሁሉ ላይ በኃይል ሂድና ተገለጥ። አንተ ጮኸ አሜን አትለኝም ወይ? እባብና ጊንጡን ትረግጥ ዘንድ በጠላት ኃይላት ላይ ሁሉ ስልጣንን ሰጥቻቸዋለሁ ያለው የናዝሬቱ ኢየሱስ ዛሬ በኃይል ይገልጣል። አንተ ልጅ መባረክ ትፈልጋለህ? መባረክ ትፈልጋለህ?
አሜን።
ጥያቄ በረከት አይደል?
አዎ።
በረከት ብቻ አይደለም፣ ቅባት ጭምር፣ ቅባት ጭምር።
አዎ።
ይኸውልህ ሙስሊም ሰዎች አየሁ በአንተ family።
እውነት ነው። አባቴ ቤተሰብ እንዳለ ሙስሊም ነው።
እንዳለ ሙስሊም አይደል?
አዎ።
ከዛ ተከትሎ የሚመጣህን ልቁረጠዋ ዛሬ።
አሜን። ይቆረጥ።
እስኪ ያልቀና ሰው ይቆረጥ በሉ እስኪ።
ይቆረጥ።
ድገሙና በሉ። የመጨረሻ በሉ።
አሜን። ኢየሱስ ጌታ ነው። ይቆረጥ።
እኔ የምልህ ጉራጌ family ዎች ታውቃለህ?
አዎ።
ምን መታለች እንዴ?
የባለቤቴ
አለች እንዴ ባለቤት? ነይ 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 እስኪ ነይ in Jesus። ኧረ ጉድ ነው።
ረዳኸኝ ጌታ። ውይ ሰይ
እኔ የምልሽ
በኢየሱስ ስም።
ያንቺን family ዎች ጉራጌ አካባቢ አየኋቸው። አርሲ አካባቢ ደግሞ ምን አለሽ?
አቤት እናቴ ሃሌሉያ እናቴ።
እናቴ አሩሲ።
Yes, ሃሌሉያ።
እሺ አሁን ደግሞ አንቺን ሳይ ፉጂጋ ምናምን አያትሽ አባትሽ ጠንክር ነው። ውሰጂ በኢየሱስ ጩና አሜን ስትል ይሁን በጌታ በኢየሱስ ስም በቤታችሁ ላይ የሚመለከው የአምልኮ መንፈስ አሁን ረገምኩት። አርሲ ላይ የሚሰራውን መንፈስ ረገምኩት። አርሲ ላይ የሚሰራውን ረገምኩት። ጉራጌ ላይ የሚሰራውን ረገምኩት።
ይወጋ።
ዛሬ መፈታት ይሁንላችሁ።
አሜን።
ቆይ እናትሽን መፈወስ የማይችል አምላክ እያለች የምታመልከው ዛሬ ሲኒዋን ሰበርኩ፣ ጀበናውን ሰበርኩ፣ ቄጤማውን አቃጠልኩት።
አሜን። ኢየሱስ Yes. ይሰበር።
የተቃጠለ ይሆን።
አሜን።
ዛሬ ተለኩሰሽ ትሄጃለሽ።
አሜን።
በበቀል መንፈስ።
አሜን አሜን። ውይ አሜን አባ።
እግዚአብሔር ከዚህ ቀን ጀምሮ ባረኩህ አለ።
አሜን አሜን።
ባረኩህ አለ።
አሜን።
ባረኩህ አለ።
አሜን።
ባረኩህ አለ።
አሜን።
ስማኝማ፣ አንተ እንድትባረክ የባንክ አካውንትን ትቀይራለህ።
እሺ አሜን።
ስንት ባንክ አለ ከአንተ?
ወደ አራት አካባቢ።
ወደ አራት።
ሶስት አራት account።
አቤት ሰው ግን ጨካኝ ነው እናንተ። አቤት አቤት፣ ሰው አንድ ላይ የሚገባ ቸግሮታል። Okay፣ በደንብ ስማኝ እሺ።
እሺ።
666 መጨረሻው ቁጥር ታውቃለህ? 666 ምን ታውቂያለሽ?
ንግድ ባንክ ቁጥሩ የመጨረሻው ሶስት
እንዴ እሱ የራሱን አያውቅም? እ እ? ካላሳየሽኝ አላምንም። አንተ አታውቀው? 666 እንዳለ አንተ ቁጥር ላይ አታውቅም?
እሷ አለች
አንተ ጩና አሜን በላይ እባክህ።
አሜን።
አምጪልኛ።
አለኝ ቁጥር ላኪልኝ ብያት ረስቸው ነበር።
እስኪ አንድ ሰው ይጩህና አሜን ይበል።
አሜን።
ደግሞ አሜን ይበል።
አሜን።
እስኪ ይሄን ቁጥር አንብቢ እዚህ ጋር። ይሄን ቁጥር ከመጀመሪያ ጀምሮ ከዚህ።
የመጨረሻውን ነው። 10,000 83 40 76 6 6 666።
10,000 83 40 እሺ፣ የመጨረሻውን ደግሞ አንብቢው። እሺ፣ የመጨረሻውን አንብበው። ይኸው።
6 66።
እጆች ከፍ ይበሉ። አሁን እጆች ከፍ ይበሉ። በእናንተ ቤት ህይወት በረከት ላይ የሚሰራ በናዝሬቱ ጌታ በኢየሱስ ስም የ666 መንፈስ፣ የአውሬ መንፈስ፣ የጨለማ መንፈስ፣ የአጋንንት መንፈስ ከቤታችሁ ላይ የተመታ ይሁን።
አሜን።
ከህይወታችሁ ላይ የተመታ ይሁን።
አሜን።
ከኑሯችሁ ላይ የተመታ ይሁን።
አሜን።
ከዘመናችሁ ላይ የተመታ ይሁን።
አሜን።
ከዘላለማችሁ ላይ የተመታ ይሁን።
አሜን።
እግዚአብሔር ይህንን መንፈስ መታውታል።
አሜን። ይመታ በኢየሱስ እውነት ነው።
ሰርተ ሰርተ እንዳትባረክ፣ ለፍተ ደክመ እንዳትባረክ።
እውነት ነው።
አንተ ብቻ አይደል፣ አንቺም ሰራተኛ ነሽ።
እውነት ነው።
አንቺም
የለም። አዎ ይቆማል። አዎ ይቆማል። በቃ።
ማን ነው ጀምሮ የሚቋረጥበት? ማን ነው ጀምሮ የሚቋረጥበት? ወጥቶ መሄድ መቀጠል ያልቻለ ሰው ማን ነው? ደጄ ላይ የቆምክ በል፣ በሬ ላይ የቆምክ፣ በረከቴ ላይ የቆምክ አንተ ጨለማ አሁን ከህይወቴ ላይ፣ ከጤናዬ ላይ፣ ከሰላሜ ላይ፣ ከልጆቼ ላይ፣ ከትዳሬ ላይ፣ ከበረከቴ ላይ፣ ከቤቴ ላይ፣ ከአገልግሎቴ ላይ፣ ከቅባቴ ላይ ተነስ በሉት።
አገልግሎቴ ላይ ተነስ በኢየሱስ ስም።
በረከታችሁ ላይ የተቀመጠ ተነሳ።
አሜን።
ጨለማ ተነሳ።
አሜን።
እርግማን ተነሳ።
አሜን።
የሱፍ ማን ነው?
ጀዋር ዩሱፍ አያቴ።
አያት። አጨብጭቡ ለጌታ።
አሜን።
እግዚአብሔር እንዲህ አለኝ፣ መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር የእጆችሽን ስራ ባረኩ።
አሜን።
የእጆችሽን ስራ ባረኩ።
አሜን።
ደግሞ በመናፍስቶች ላይ ገለጥኩ።
አሜን።
አንተን ባስጨነቀ ላይ ገለጥኩ። አንተን ባቆረቆዘው ላይ ገለጥኩ።
አሜን።
አንተን በመታው ላይ ገለጥኩ።
አሜን።
አንተን ባደከመው ላይ ገለጥኩ።
አሜን።
እኔን ያገኘው በሁለት እጥፍ ያገኘ ተፈጸመ። አጨብጭቡ ለጌታ ክብር። ይሁላችሁ ልብ በሉ። ለብላቴናው እየተናገርኩ ነው። እሱ እንዳይዘምር የሚፈልገውን እየተናገርኩ ነው። የጌታ መንፈስ ግባ አለኝ። ልክ ስገባ መናፍስቶቹ ጋር ነው ያደረሰኝ። ክብር ለኢየሱስ ይሁን።
አሜን።
ስቆም መቆም አልቻሉ። እናንተ ነገር ላይ የተቀመጠው እንደዚህ አቅመ ቢስ ነው።
አሜን።
ታውቃለህ፣ አንተ በአቅም ስለታመንክ ነው እንጂ በአቅሙ ብትታመን ማለት ነው አንተ ላይ የተቀመጠው እንደዚህ ነው።
አሜን።
ልቀቀኝ ስትለው እንደዚህ ነው የሚፈራገጠው። አሁን እንዳያቸው ውጣ ስትሉት እንደዚህ ነው የሚወድቀው። ቀኞች ከፍ ይበሏ። ከዚህ ቀን ጀምሮ የእስራኤል ቅዱስ እግዚአብሔር ሆይ የወገኖችን ቀኞቻቸውን ቀብተህ በጠላት ላይ ሁሉ በኃይል ግለጣቸው፣ በስልጣን ግለጣቸው፣ በክብር ግለጣቸው፣ በሞገስ ግለጣቸው።
አሜን። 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 አሜን።
Out አምጣት በናዝሬቱ ጌታ በኢየሱስ ስም ትዳሯን፣ ህይወቷን፣ ዘመኗን፣ ኑሮዋን፣ ጤናዋን፣ በረከቷን የበላ out out! መቆም አትችልም። እዚህ ቤት እሳት አለ። እዚህ ቤት ኢየሱስ አለ። እዚህ ቤት ክብር አለ፣ መንፈስ አለ፣ ኃይል አለ፣ ቅባት አለ። አንድ ሰው ይጩና አሜን ይበለኝ እስቲ። ውጣ ውጣ ውጣ! ቤቷን ይዛሃል፣ ኑሮዋን ይዛሃል። በናዝሬቱ ጌታ በኢየሱስ ስም ትዳሯን፣ ቤተሰቧን በጥብጠሃል። ልቀቃትና ሂድ አሁን። ከዚች ቀን ጀምሮ ከጤናዋ ላይ፣ ከስጋና ደሟ ላይ፣ ከህይወቷ ላይ ሁሉ ረግም ያለው ውጣ ውጣ! እሳት አንድ በኃይል የመጨረሻ in Jesus name, come on። በዚህ መንፈስ ሄደች ተገለጫ።
ኢየሱስ ስም አሜን።
ማለቴ አገልግሎት ምናምን ነገር ምን ታገለግያለሽ?
አገለግላለሁ። በነቢያት መንፈስ አገለግላለሁ።
ግን የሆነ መግባት የምትፈልጊበት ክብር አለ፣ የምትጠሚው level አለ።
አዎ። አዎ።
ዣላ ባጋ ያራ ላቦስ ሌብራሃዳ ላባጋስ ነይ እስቲ ቃልዬ።
አሜን።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
ያንቺ ስም ማን ነው?
ቤተልሔም።
እ?
ቤተልሔም።
ቤተልሔም። ቤተልሔም የሚባል ስም ታውቂያለሽ? እ? ሁለት አክስቶች አሉሽ። ሁለት አክስቶች። አንቺ ሁለት ቤተልሔሞችን ታውቂያለሽ። ሁለቱም አክስቶችሽ ናቸው። ፈተና ውስጥ ገባሁላችኋ። እስኪ ጌታ አለ በሉ። ለእሷ ስተነብይ ሰማሽ? Okay። Family ዎች የት ሀገር አሉ አልኳት?
ወልቂጤ።
እ?
አርሲ።
ወልቂጤ ወደ ጉራጌ ሀገር። Okay። ቤተልሔምን ካየኋት በኋላ ጉራጌ የሚባል ሀገርስ?
ባሏ።
ባሏ የየትኛዋ ቤተልሔም?
በ mom side፣ የ mom sister።
የ mom sister። የ mom sister በአማርኛ ምን ማለት ነው? Okay እሺ። እሷ ቤት ላይ አንድ ሄኖክ የሚባል ሰው እያየው ደግመህ አሜን አትልም ወይ?
ጓደኛዋ ነው።
በአንተ ምክንያት ቤተሰቦች ይፈቱ ወይ? ቤተሰቦች ይባረክ ወይ? እናቆምልኝ እስቲ። አገልግሎት ይቀየር። ተያዙ እስቲ በሁለት እጅ እንደዚህ ፊት ለፊት። በጌታዬ በኢየሱስ ስም ወደማታውቁት ክብር፣ ወደማታውቁት በረከት፣ ወደማታውቁት ኃይል መግባት ይሁንላችሁ።
አሜን። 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 አሜን።
አሜን ስትሉ ይሁንላችሁ። እና ብዙ ዝርዝር ውስጥ ሳልገባ ከሰው ተጣይ አልልሽም። ከሴት ወዳጆችሽ ተጠበቂ። እግዚአብሔር በጣም ከብዙ ሞት ያሳለፈች ሴት እኮ ነሽ አንቺ። የእሷ ነገር በቃ በቃ 9 99%፣ 99.9% በቃ ሲባል እግዚአብሔር እድሜ አልቀጠለልሽም። እውነት ውሸት? ትዕግስትን ከሞት ወደ ህይወት የቀየርኩት እኔ ነኝ አለ። አንድ ሰው በህይወትሽ ፈልገሽ ያጣሽበት ቀን ነበር። አንድ ሰው በህይወትሽ ፈልገሽ ያጣሽበት ቀን ጌታ ብቻውን አብሮሽ የነበረበትን ሌሊት አየው። ጠያቂ እንኳን መች አገኘሽ? ልትሞት ነው ሲባል ብዙዎች አራቁም። ጭው ባለ በሚያስፈራ ሌሊት፣ ጨለማው የሚነጋ የማይመስል፣ የስጋ ህመምሽ ቁስሉ የሚያስጨንቅ ሆኖ በነበረበት፣ አይዞሽ ነገ ሌላ ቀን ነው፣ ይሄ ጨለማው እንደ ጨለማ አይቀርም ይነጋል የሚልሽ አንድ ሰው ነበር በህይወትሽ። ግን ጌታ ግን በዙሪያሽ በህልውናው ከቦሽ ነበር፣ በመንፈሱ ከቦሽ ነበር። የሆነ ተስፋ ግን ውስጥሽ ነበረ። እንደ ሰው ቀና ብለሽ ነቅተሽ አንድ ቀን ኢየሱስ ያድናል እንደምትይ ዘመንሽን ኢየሱስ ያድናል እያልሽ ትጨርሻለሽ። አንዳንድ ሰዎች wow በቃ አሮጌው ዓመት አሁን ሊያልፍ ነው፣ አዲስ ዓመት መጣ ምናምን ይላሉ እና ሁሌ አዲስ ነገር ይጠብቃሉ። በአንተ ህይወት ላይ ግን አዲስ ነገር ማየት ናፍቀዋል። አምናህም ካቻምናህም አቻምናህም ያው ነው። ካንተ ጋር የነበሩት ግማሹ በስራ፣ ግማሹ በፋይናንስ፣ ግማሹ በምናምን ተባርከዋል። አንተ ያለህበት ነው ያለኸው። ምንም የተቀየረ ነገር የለም። ታገለግላለህ ተብለሃል፣ ማገልገል አልቻልክም። ትባረካለህ ተብለሃል፣ አልተባረክም። እግዚአብሔር ሆይ የኔ ቀን መቼ ነው ነው የምትለው? ያንተ ቀን ዛሬ ነው። ሱጌቦ የሚባል ስም ታውቃለህ? ሱጌቦ አታውቅም? አታውቅም? የእናትን ቅድመ አያት ነው እየነገርኩ ያለሁት። ጩና አሜን በለኝ እባክህ። እኔ ጌታ እሱ እስኪያስታውስ አይጠብቅም። ቀኞች ከፍ ይበሉ እባክህ። እናት ዘር ላይ አባት ዘር ላይ ያለው የማታውቀው አውቀዋለሁ ብሎ እግር እግርን የሚከተል የተረገመ ይሆን። አትባረክም ያለሽ የተረገመ ይሆን። አትባረክም ያለ የተረገመ ይሆን። በኢየሱስ ስም ይረገም። በኢየሱስ ስም ይረገም። በኢየሱስ ስም ይረገም። እንዴ ይኸውላችሁ spirit ኡን አይደለም እኮ ሰውየውን ራሱ አያውቀውም። ልጁ ረስቶታል። ጌታ ግን ያውቀዋል። ዛሬ እመነኝ፣ ወደድክም ጠላህም ይህንን ዓመት እንደ አምናውና እንደ ካቻምናው ዝም ብለህ normal ሰውን አትሻገር። Normal ሰው ሆነሽ አትሻገር። ያንተን ህልም ጠላት ስንት ጊዜ አጨነገፈው? ህልምህን ስንት ጊዜ አበላሸው? ወደ ህልም መመለስ ትፈልጋለህ? እሺ፣ ያንተን ህልም የያዘውን እጅ አሁን እመታዋለሁ። እርግጠኛ ነህ? እርግጠኛ ነህ? ከወደ ሰሜን አካባቢ አንተንና ነገርህን የያዘ በስም የተሰራውን ዛሬ ረግሜዋለሁ። እስኪ የተረገመ ይሁን በሉ። የተረገመ ይሁን። እንኳን ደስ አለ፣ እንኳን ደስ አለ። እግዚአብሔር እንደዚህ አለ፣ ነገርህን የያዘውን እጅ መትቻለሁ። ያንተን ነገር የያዘው እኮ ባዳ አይደለም። እንደነገርኳችሁ ነው። ሰው አላጣላም።
ያንተን ነገር የያዘው የሩቅ ሰው አይደለም። ያንተን ነገር የያዘው ጓደኛ አይደለም። ያንተን ነገር የያዘው ሰው አጠገብ የነበረ ሰው ነው። ጌታን ትወዳለህ? በደንብ ጌታን ታከብረዋለህ? ለድምፁ ትታዘዛለህ? ማለት አንዳንድ ጊዜ ጌታ ሲያወራችሁ ማለት ነው እናንተን ስለሚወድ ሌላውን ስለሚጠላ እኮ አይደለም። አንደኛ ለእናንተ እምነት እንዲሆናችሁ፣ ሁለተኛውን ደግሞ እግዚአብሔር እናንተን ተጠቅሞ ሌላውን እነኛን ሰዎች ሊታደግ ነው። እና ትክክለኛ አማኝ ትክክለኛ ክርስቲያን እንደዚህ ነው ማሰብ ያለበት። እና በዚህ ሀሳብ የምትስማማ ከሆነ ያንተን ነገር ዛሬ ከምንጩ እንዲፈወስ እጸልያለሁ። ትስማማለህ? እሺ፣ በጌታ በኢየሱስ ስም ሰሜን ውስጥ ባንተና ባንተ ነገር ላይ የተሰራ ቤት፣ ህይወት፣ ኑሮ በሚባል ነገር እንዲፈርስ አንተ ከርታታ ሰው እንድትሆን የተሰራብህ መሳሪያ ተሰበረ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 17 ላይ በአንቺ ላይ የተሰራ መሳሪያ ምን አይልም? እስቲ አይከናወንም በሉ። ድገሙና አይከናወንም በሉ። የመጨረሻ አይከናወንም በሉ። አንተን አየሁና ሙሉ የምትባል ሴት አየሁ።
ባለቤቴ ነች። ተለያይተን
በቃ እግዚአብሔር እንዲህ አለኝ፣ ከእንግዲህ ወዲህ አትንከራተትም።
አሜን።
አንተ ያልገባህበት ከተማ አለ?
ያልገባሁበት ከተማ ያልሰራው ስራ የለም።
በረከትና አንተ ተገናኝታችሁ አታውቁም።
በፍጹም።
ህይወት የሚባለው ነገር ከእጅ ወደ አፍ ነው።
አዎ።
ታሪኩ ይቀየር፣ ኑሮ ይቀየር። በጌታ በኢየሱስ ስም በረከት ላይ የተቀመጠውን ጤና ላይ የተቀመጠውን ከምንጩ ዛሬ ፈውሸዋለሁ። በኢየሱስ ስም ፈውሸዋለሁ። በኢየሱስ ስም ፈውሸዋለሁ። በኢየሱስ ስም ፈውሸዋለሁ። ከዚች micro second ጀምሮ ከነገር ጋር መገናኘት ይሆን፣ ከእግዚአብሔር ጋር መጣበቅ ይሁንልህ። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም አጸናውልህ። እስቲ ተፈጸመ በሉ። ሂድና ተከናወን። ማየ እንዴት ነሽ? ይህን ፊት ነው የደበቀብሽ። Look፣ አቤት የኔ ጌታ ናለኝ። እስቲ እንዴት ነህ? እኔ የምለው አሁን ይሄ ልጅ ዘምሮበት ነው አንጋርገውት ነው የሄደ። እግዚአብሔር የህዝብ አባት አደርግሃለሁ።
አሜን።
ላስታካ ፕራዳ ላባጋሽ ያራላቦ እ
የአፍሪካ አባት አድርገኝ ብየዋለሁ ጌታ። የአፍሪካ አባት አድርገኝ ብየዋለሁ።
ራስን ጠብቅ፣ ምናምንቴ ቦታ እንዳትገኝ።
እሺ። እሺ።
በቃ ከፍ ከማለት ውጭ ሌላ አማራጭ የለም።
አሜን።
እናንተንም በል ጌታ ሲረዳን አይቻለሁ።
እኔንም እናንተንም ጌታ ሲረዳን አይቻለሁ።
እመኑኝ፣ የሆነ ቀን የሆነ ከፍታ ላይ እንገናኛለን።
እመኑኝ፣ የሆነ ቀን የሆነ ከፍታ ላይ እንገናኛለን።
እግዚአብሔር ያከብረናል፣ ያከብደናል።
እግዚአብሔር ያከብረናል፣ ያከብደናል።
እንደ አፍ ቃል አሁን ይሁን። ተንበርከኩልኝ። አብ ወልድ መንፈስ ቅዱስ በልጅ በክርስቶስ ኢየሱስ ስምና ስልጣን ባሪያህ በዚህ ዘይት ላይ ተወራርጄ በስም እጸልያለሁ። ብዙ ተአምራት ሲሆን አይቻለሁ። ጌታ እግዚአብሔር ሆይ በተሰጠኝ በልጅነት ስልጣን በላይ ላይ ባለው በነቢያት መንፈስ ይህንን ሕዝብ ባረኩት። አገልግሎታቸው፣ ስራቸው፣ በረከታቸው፣ ፋይናንሳቸው፣ ኑሯቸው ሁሉ ከዚህ ሰዓት ጀምሮ ይቀየር በኢየሱስ ስም። በሚቀጥለው ዓመት በሌላ ክብር፣ በሌላ ኃይል፣ በሌላ መንፈስ፣ በሌላ ጸጋ፣ በሌላ ቅባት በኢየሱስ ስም ግለጣቸው። በኢየሱስ ስም ግለጣቸው። በኢየሱስ ስም ግለጣቸው። ሂዱና ተከናወኑ። ሂድና ተከናወን። ሂድና ተከናወን። ሂድና ተከናወን። ሂድና ተከናወን። ሂጂና ተከናወኝ። ሂድና ተከናወን። ሂጂና ተከናወኝ። ሂጂና ተከናወኝ። ሂጂና ተከናወኝ። ሂድና ተከናወን። በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ሥላሴ ስም አጸናሁላችሁ። ተፈጸመ። ተነስ፣ ዳይ ተነስ፣ አሁን ተነስ። አያችሁ፣ ቅድም ጀግና የነበረው ኢየሱስ ይዘው እስር ቁጭ። ተነስ፣ እሳት ይብላክ በናዝሬቱ ጌታ በኢየሱስ ስም። በመኪና አደጋ ገላታለሁ ይላል። በመኪና አደጋ አትችልም፣ አትችልም፣ አትችልም። በመኪና አደጋ አትገላትም። የኢየሱስ ልጅ አትገላትም፣ አትገላትም። በሕይወት ትኖራለች። በታላቅ ጩኸት አንድ አንድ ጩኸት የመጨረሻ የመጨረሻ ትለቃታለህ። አትለቃትም? ለምንድን ነው የማትለቃት? ምን ልታደርጋት?
ይብላ በኢየሱስ ስም።
እ ቀን ቀጥሮ አሁን መግደል ትችላለህ? አልቻልክም። አጨብጭቡ ለጌታ ክብር። አይዳው ጩና ታገለግላለች፣ ትቀባለች፣ ለእግዚአብሔር ክብር ትዘምራለች። ልቀቃት ነይዳው ልቀቃት ነይ። በጣም የመጨረሻ እሳት ይብላ።